Alright, ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለማታውቁኝ ስሜ ዳሪክ ንጉስ ይባላል። እንኳን ደህና መጣችሁልኝ። በዛሬው ቪዲዮ እንድነጋገር የፈለግኩት ስለ እኔ second turning point ነው እና ዛሬ ስለዚህ ጉዳይ እንድናወራበት የፈለግኩበት ምክንያት መቼ እንደነበረ፣ እንዴት እንደነበረ፣ ከዛ በኋላ የገጠመኝ challenge ምን እንደተማርኩበት እና ወደ second turning point ወይም ደግሞ የሆነ turning point ካገኘን በኋላ destination ኔ ይሄ መሆን አለበት ብዬ ያሰብኩት እንዴት እንደነበረ፣ ምን እንደሆነ የምናወራ የምንነጋገር ይሆናል። Because I feel like ይሄ turning point በተለይ ካወቅኩኝ፣ realize ካደረግኩት በኋላ ወይም oh my God ይሄ ነገር አሁን ጭንቅላቴ ውስጥ እንደ አዲስ የመጣ ነገር ነው፣ ስለዚህ በዚህ አስተሳሰቤ ነገ ዳሪክ እንደዚህ እንድትሆን መስራት ይኖርብኛል ብዬ ካሰብኩኝ በኋላ ያጋጠመኝ challenge these days ቆሜ ሳስበው በፊት የነበረችዋ ዳሪክ would say like, "Were you dumb?" ገባችሁ? ይህን ያልኩበት ምክንያት at least ብዙ ነገር ካወቅን በኋላ፣ ችግራችንን ካወቅን በኋላ ሊሆን ይችላል፣ መሆን የምንፈልገው ነገር ካወቅን በኋላ ሊሆን ይችላል፣ ወይም ደግሞ ያለንበት ቦታ is over፣ ከዚህ በኋላ የተሻለ ሰው መሆን አለብኝ ብለን ካሰብን በኋላ እንደገና ቁልቁል እንዴት እንደምንወርድ ከኔ life experience ማካፍላችሁ ይሆናል። Because that's what's literally happened to my life ማለት ነው። I feel like, yeah, ever since ይሄ summer started. So it was a bit tough time. Like ዛሬ እዚህ ጋር ቆሜ እንዴት እያወራሁት እንደሆነ አላውቅም። Because I feel like ገና ውስጤ process ሆኖ ያለቀ አይመስለኝም እና ትንንሽ እየተማርኩኝ ነው ብዬ ነው ማስበው። Still ራሴ ላይ ለመስራት እየሞከርኩኝ ነው ያለሁት። ነገር ግን እዚህ situation ውስጥ ብዙዎቻችን ነን ብዬ አስባለሁ። And then when we know something ወይም ደግሞ የሆነ ነገር ስንማር ደግመን ስንሳሳት ከተማርነው ነገር አንጻር ራሳችንን በጣም በመውቀስ discourage እንደምናደርግና በራሳችን ተስፋ መቁረጥ እንድንቆርጥ ያደርገናል ብዬ ስለማስብ ተስፋ እንዳትቆርጡብኝ። አሁን ያለሁበት ሁኔታ ከትላንትና የተሻለ ግን ደግሞ ለነገ still ራሴ ላይ መስራት ያለብኝ ሁኔታ ላይ ቢሆንም ለእናንተ ይህንን መልእክት ለማስተላለፍ የመጣሁት ማለት ነው። So my second turning point was right after ፋሲካ ማለትም ትንሳኤ ማለት ነው። ትንሳኤ ሲገባ በጣም successful የሆነ fasting season ነበረ፣ የአብይ ጾም ማለት ነው። እያንዳንዱ 8 ሳምንታት ለእኔ ትልቅ ዋጋ ነበራቸው እና እነሱ ዋጋ እንዲኖራቸው እንዴት ራሴን እንደረዳሁትም የማካፍላችሁ ይሆናል። Not only ለፋሲካ እያንዳንዱ ሳምንት፣ አሁን ቀጣይ የሚመጣው ጾማችን ፍልሰታ ነው እና ከዚህ በኋላ ለምንጾማቸው አጽዋማት መሆን ያለበት ብዬ የማስበው አይነት ስትራቴጂ ነው እና ይህንንም በደንብ እንድታዳምጡኝ እፈልጋለሁ። So ከሱ ስጀምር እያንዳንዱን ሳምንት ጆርናል እያደረግኩኝ ነበር። When I say that, like እያንዳንዱን ሳምንት የሳምንቱን ርዕስ እያወጣሁኝ፣ ለምሳሌ የመጀመሪያው ዘወረደ ነው፣ ለምንድነው ዘወረደ የተባለው? ሁለተኛው ቅድስት ነው፣ ለምንድነው ቅድስት የተባለው? እና የእኔ መንፈሳዊ ሕይወት ከእያንዳንዱ የሳምንት ትርጉም ጋራ እንዴት aligned መሆን ይችላል ወይም እንዴት ማደግ like አመሳስዬ እንዴት ማሳደግ እችላለሁ ወይም ዘወረደን የተሰየመበትን reason ካወቅኩኝ በኋላ በመንፈሴ ምን አይነት ፍሬ አፈራበታለሁ ያንን ሳምንት ብዬ በማሰብ meaning ኡን ስረዳ በሳምንቱ ውስጥ ይህንን meaning ለመኖር ምን ያስፈልገኛል ብዬ ሳስብ ምናልባት በጾምና በጸሎቱ መበርታት ላይ፣ በስግደት ላይ መጠንከር ላይ፣ ማንበብ ያሉብኝን ነገሮች መምረጥ ላይ ሊሆን ይችላል። ያንን week ለዛ ሳምንት ስም ወይም ርዕስ dedicate አድርገው ነበረ ህይወቴን ማለት ነው። እና ለ8ቱ ሳምንታት እንደዛ ነበረ እና እያንዳንዱን ቀን ማታ ማታ ከማታ ጸሎቴ ቀጥሎ ጆርናል እያደረግኩኝ ቀኑ እንዴት እንዳለቀ፣ ምን እንዳሳለፍኩኝ፣ ምን የሚጸጸት ያጸጸተኝ ነገር እንዳደረግኩኝ፣ ምናልባት with my father in confession ሄጄ confess ማድረግ ያለብኝ ነገር ካለ ራሴን track እያደረግኩኝ ጆርናል አደርግ ነበረ። Weekly goal አስቀምጥ ነበረ። እሁድ ሲሆን እሁድ አሁን ለምሳሌ ነው የእያንዳንዱ በዓል የሚጨመረው፣ right, like የሚሰየመው፣ like ዘወረደ እሁድ ነው፣ ቅድስት እሁድ ነው፣ ምኩራብ እሁድ ነው እያለ ይቀጥላል። እና እሁድ እሁድ ደግሞ for the next week ወይም እየሰጠነውን ስም ራሴ እንዴት ማዘጋጀት አለብኝ እያልኩኝ እቅድ አወጣ ነበር። ስለዚህ ይህ ስትራቴጂ በጣም ጾም ውስጥ ከልቤ deep ገብቼ like ራሴ ላይ እንድሰራ የረዳኝ ነገር ነው ብዬ አስባለሁኝ ማለት ነው። So ለወደፊቱ ለሁሉም አይነት ጾም ጸሎት ይህንን ብንይዘው፣ like እንደ አብይ ጾም ሁሉም ርዕስ ባይኖራቸው እንኳን በራሳችን በዚህ ሳምንት ይሄንን ጎል አስቀምጫለሁ፣ በዚህ ሳምንት በዚህ ጾም ይሄን ነገር የማሻሻል ስለምፈልግ እዚህ ነገር ላይ እሰራለሁ እያለን ራሳችንን daily track ብናደርግ፣ ያለንበትን ነገር ደግሞ reflect ብናደርግ፣ because ዛሬ የጻፍነውን ነገር ነገ ስናነበው ለዛሬው I mean ነገ ላይ ዛሬ የተፈጸመው ነገር ወይም እንደ ትላንት ያለፈውን ነገር ጥሩ ከሆነ ይዞ ለመቀጠል፣ መጥፎ ነገር ከሆነም ደግሞ ለመተው ራሳችንን ይረዳናል ማለት ነው። እና በዚህ መንገድ በጣም አሳልፌው successful የሆነ የአብይ ጾም ነበረ። And then ፋሲካ ላይ በጣም ደስም ብሎኝ ነበረ። እግዚአብሔር አምላክ ፈቅዶ ተቀብዬም ነበረ እና በቃ ትልቅ መንፈሳዊ ትጥቅን ይዤ like ተምሬ ምናምን ነገር፣ oh my God፣ በዚህ ጾም like አስቡት፣ በዛ ሁሉ መንገድ ስምንቱን ሳምንት አሳልፌ ከነበረ ብዙ ነገር እንደምማር expect ማድረግ ትችላላችሁ። ብዙ ነገር ከምሰማው ሊሆን ይችላል፣ ከማነበው ሊሆን ይችላል፣ ከስብከት ሊሆን ይችላል፣ ከእያንዳንዱ ነገር። እና በጣም in touch ስለነበርኩኝ ከእያንዳንዱ ነገር I'm like በጣም ትልቅ ነገር ተምሬያለሁ በዚህ ጾም፣ ህይወትሽ ላይ ብዙ ነገር ማስተካከል አለብሽ ብዬ የተማርኩትን ነገር በሙሉ reflect አደረግኩኝ እና it was ትልቅ lesson የተማርኩት ማለት ነው። Like ያሰብኩት የመንፈሳዊ እድገት አለ። ራሴን ከራሴ የበፊት ማንነት ጋር ነው እኔ compare ማደርገው፣ ከማንም ጋር አይደለም። እና ከበፊቱ ዳሪክ በጣም ተሻሽለሻል፣ እግዚአብሔር ይመስገን። እንዴት ነው አሁን በፊት የነበረሽ ትክክል ያልሆነ አስተሳሰብ ወይም ደካማ የሆነ አስተሳሰብ፣ ትክክል ባይሆንም at least ደካማ፣ ይሄ ነገር አልችልም ይቅርብኝ ብዬ የማስበውን ነገር ከእግዚአብሔር ጋር እንዴት ነው እችላለሁ ብዬ እግዚአብሔር ለማስደሰት more የምኖረው ምናምን ብዬ የተማርኩትን ነገር reflect እያደረግኩኝ oh my God፣ ብዙ ነገር አግኝቻለሁ። ከዚህ በኋላ እስከ ዛሬ የደከምኩባቸው ነገሮች like አይፈጠሩም ብዬ ተማርኩ ማለት ነው። So that point was my turning point። ስለዚህ ይሄን ነገር እንዲህ ነው ብዬ ለእናንተ ማውራት የማልችልበት ምክንያት የሁላችንም አቀባበል ይለያል ብዬ ስላሰብኩኝ ነው። ለእኔ ትልቅ የሆነልኝ ነገር ለብዙዎቻችሁ ትንሽ ነገር ሊሆን ይችላል ና የማይጠቅማችሁ ሊሆን ይችላል ብዬ አስብና ምናልባት ይህን ቪዲዮ ላታዩት ትችላላችሁ። ተመሳሳይ ነገር ነው የምታወራው or ደግሞ ከኔ የወረደ ነገር ነው የምታወራው ብላችሁ። For others people ደግሞ ያሉበት ሌላ ማስተካከል የሚፈልጉት መንፈሳዊ ልምምድ አለ። ከዛ ደግሞ አሁን የምናገረው ነገር ትንሽ ሊከብድም ደግሞ ይችልና discourage ያደርጋቸዋል ወይም ገና ይሄም ይታሰባል እንዴ ብሎ ደግሞ ተስፋ የሚያስቆርጣቸዋል። So ከዚህ አንጻር ምንም ነገር ማለት አልፈልግም ስለ እኔ personal መንፈሳዊ እድገት ማለት ነው። ግን አሁን ብዙዎቻችን በተለያየ ምክንያት እግዚአብሔር የሆነ ነገር ሊነግረን ይፈልጋል እንድንመለስ፣ turning point ኣችን ሊሆን የሚችሉ ነገሮች ማለት ነው። እና like wake up call ኦች እና እነኛን ነገሮች እንዴት apply ለማድረግ ስንሞክር ለሚያጋጥመን challenge እንዴት ነው በ challenge ውስጥ ጸንተን ወይም በምናሳልፈው ውጣ ውረድ ውስጥ ጸንተን ነገ ያዘጋጀልንን መልካም መንገድ እንድናገኝ፣ like እንድንራመድ፣ እዛ መንገድ ላይ እንድንገባ፣ እግዚአብሔርን through that እንድናገኘው እንዴት ማድረግ እንዳለብን ብቻ ነው የኔ መልእክት ዛሬ የሚሆነው ማለት ነው። እና በዛን ሰዓት የተማርኩትን ነገር apply ለማድረግ ቆርጬ ተነሳሁኝ። በዓለ 50 ሲገባ it's gonna be awesome። በቃ በዓለ 50 ሲከበር፣ like በዓለ ጰራቅሊጦስ ሲከበር ሐዋርያት ላይ የወረደው መንፈስ ቅዱስ በእኔ ላይ ራሱ እንደወረደና እኔ ላይ ብዙ ስራ እንደሚሰራ for sure 100% ሰራበታለሁ በዚህ 50 ቀን ውስጥ። Like በዚህ 50 ቀን ውስጥ ጌታችን ኢየሱስ ክርስቶስ መጀመሪያ 40ውን ቀን ለሐዋርያቱ ያስተማረው ትምህርት አለ። እኔም ራሴን dedicate አድርጌ ብዙ ነገር እማራለሁ። ብዙ ነገር አቀድኩ። Like ይገርማችኋል፣ በጣም ብዙ ነገር because ተምሬ የወጣሁት ነገር ትልቅ ስለነበረ ማለት ነው። እና guess what? Literally it was the toughest weeks ever I've been through. Like there was a point ሲጀመር like what just happened to you? Like literally ምን እንደተፈጠረ፣ ምን gain እንዳደረግሽ ከትንሳኤ ከፋሲካ በዓል ዳሪክ ታውቂያለሽ። And what just happened? ይሄ ሁሉ ነገር blur አድርጎ የጠፋው ገብቷችኋል አይደለ? Because I couldn't do anything. I just couldn't. I was so weak. I was so like lazy, lazy, literally lazy, and like even ራሴን በጣም ነው የተጠራጠርኩት፣ doubt ያደረኩት ማለት ነው። Like እንዴ, where is my strength go? Like ምንድን የተፈጠረብኝ? And then በዛ ጊዜ ውስጥ ብዙ ነገር በህይወቴ ተፈጥሯል። Like ብቻ ስለ እኔ መፈጣት ሁሉ ነገር ወደ ጎን ልተወው እና a lot can happen። በቃ እኔ ይሄን ልነግራችሁ ነው የምፈልገው። Even if የሆነ አይነት turning point ቢኖራችሁና ራሳችሁን አቅዳችሁ ምናምን ነገር ብትሄዱ ከራሳችሁ ከውስጣችሁ የሚወጣ ድክመትም ጨምሮ፣ ስንፍና ጨምሮ ብዙ አይነት disappointment ውስጥ ልትገቡ ትችላላችሁ። እችላለሁ፣ ይሄን አደርጋለሁ ብላችሁ የማትችሉ ልትሆኑ ትችላላችሁ። At the same time ደግሞ from the outside, like ይሄ በኑሮ ስትኖሩ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ ወይ let's say መባረር፣ አልተባረርኩም፣ I'm just saying ለምሳሌ ማለት ነው። Let's say በስራ መባረር ሊሆን ይችላል። ሌላ በምድር ላይ በመንፈሳዊ ህይወታችሁ እንድታስቡ እንድትበረቱ ብቻ ሳይሆን like በምድር ላይ በብዙ ነገር ውስጥ እግዚአብሔር ባይሆንም ወይ ሰይጣን፣ I have no idea፣ ብቻ ብዙ ነገር ያሳስራችሁና አይምሯችሁ መንፈሳዊ ህይወታችሁ ላይ focus እንዳያደርግ በዓለሙ ላይ የተፈጠረውን ችግር fix ለማድረግ የምትባክኑበት ጊዜ ይመጣል። And then ለራሳችሁ የሰጣችሁት ጊዜ እያለቀ እንደሆነ ታውቃላችሁ። Because like በዚህ ጊዜ ውስጥ I'll be this, like እንደዚህ አድጋለሁ፣ እግዚአብሔር ጋር ደርሳለሁ፣ በመንፈሴ እጠነክራለሁ ምናምን ምናምን ነገር ብላችሁ ትጀምራላችሁ። ስለዚህ ብዙዎቻችን በመንፈሳዊ ህይወታችን ለመጠንከር ብዙ ፖድካስት ሰምተን ሊሆን ይችላል፣ ብዙ ስብከት ሰምተን ሊሆን ይችላል፣ ብዙ መዝሙሮች ሰምተን ሊሆን ይችላል፣ ብዙ ቅዳሴ ላይ ተገኝተን ብዙ የእግዚአብሔርን ሕማም ለማዳመጥ፣ ስጋ ወደሙ ሲቀርብ ሲፈተት ለመቀበል ተስፋ አድርገን አንድ ቀን እግዚአብሔር እኔም ሲረዳኝ እዚህ ጋር ደርሳለሁ ብለን ወጥተን ሊሆን ይችላል። እና ብዙ ነገር በህይወታችን turning point ሆኖ ተገኝቶ ሊሆን ይችላል። ግን እንዳንኖረው ሁል ጊዜ የሚገተር ብዙ መጥፎ ችግሮች አሉ። በመጀመሪያ ደረጃ ለእናንተ ያንን turning point እንደ turning point accept ማድረግ literally በእግራችን ስር የተጋደመውን ሰይጣን፣ when I say this፣ በኃጢአት ውስጥ ሳለን እግዚአብሔርን ለመቅረብ ያን ያህል attention ሳንሰጥ ስንቀር ሰይጣን በእግራችን ስር just ተኝቷል። ይህ ማለት በእኛ ስር ናት፣ ምንም ነገር ማድረግ እሷን እንትን ማለት መረበሽ አያስፈልገኝም ብሎ ትቶን ንቆናል ማለት ነው። And when you just start thinking about like ወደ እግዚአብሔር መመለስ፣ ቤተክርስቲያን መሄድ ስትጀምሩ፣ ፕላን ማድረግ ስትጀምሩ፣ ህይወታችሁን መቀየር ያለባችሁን መንገድ ስትራቴጂ ስታወጡ ይነሳል፣ ይነሳል because በፍጹም አይፈልግማ። Like that's so clear። እና ይህንን understand አድርጎ ራስን ማጠንከር በሰዓቱ like ራሴ speaking from experience በሰዓቱ በጣም ከባድ ነበረ ማለት ነው። እና like የታዘብኩት ነገር normally ምንም ነገር ፈተና ባልበዛብኝ ሰዓት I was actually not doing well። ፈተና ሲበዛ ግን በፈተና ውስጥ ለመጽናት በምሞክርበት ሰዓት የእግዚአብሔር ከኔ ጋር ያለው ኃይል ይበልጣል ማለት ነው። እና እኔን የሚዋጋኝ የሴጣን ኃይል አይደለም የሚበልጠው። So በዚህ ሰዓት እንድነግራችሁ አንድ እንድትይዙልኝ የምፈልገው ነገር እናንተ የምትፈልጉትን መልካም ነገር በህይወታችሁ ልትጨምሩ ስትሉ ያን መልካም ነገር በህይወታችሁ እንዲኖር የማይፈልግ ሰይጣን ከተኛበት ቦታ ይነሳና በህይወታችሁ ይገባል። ብዙ ነገር ሊፈጠር ይችላል። ያሰባችሁት ነገር ላይ focus እንዳታደርጉ በዓለም ላይ የሚጠፋ ነገር ላይ focus እንድታደርጉ ያደርጋችኋል። በዓለሙ እንድትባክኑ ያደርጋችኋል። That's what literally happened in my life ማለት ነው። ከሰው ጋር ያጋጫችኋል። ራሳችሁን question ታደርጋላችሁ። እንደ ክርስቲያን ይሄንን ነገር እንዴት ነው treat ማድረግ ያለብኝ የሌለብኝ የሚል አይነት ጥያቄ ውስጥ ትገባላችሁ። አንዳንድ ነገሮች መፈጠራቸው ብቻ አይደለም፣ ለተፈጠሩት ነገሮች react የምናደርገው መንገድ እንደ ክርስቲያን ከሆነ like እግዚአብሔር በሚወደው መንገድ ነው ወይስ ዳሪክ ስሜታዊ ሆና ስሜቷ በነዳት መንገድ ነው እዚህ ነገር ላይ react ማድረግ ያለባት? ይሄ ራሱ ራሱን ችሎ ፈተና ነው ማለት ነው። እና ከዚህ አንጻር a lot happened በእኔ ህይወት ውስጥ like በዚህ 50 ቀን ውስጥ ማለት ነው፣ በበዓለ 50 ውስጥ። እና ምንም ያሰብኩትን ነገር ልሆን አልቻልኩም። ጭራሽ እየሰነፍኩ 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 እየሰነፍኩኝ እየወረድኩ ነው ቁልቁለት የወጣሁት ማለት ነው። እና የወረድኩት እና like there was a point like በራሴ ተስፋም ለመቁረጥ ያሰብኩበት like እንዴት ነው I feel like I cannot do this። በቃ አስቡት 50 ቀን ማለት ወር ከ20 ቀን ነው። እና የነበርኩበት ደረጃ ነበረ። የአብይ ጾም is almost ለ2 ወር like 55 ቀን፣ 55 ቀን was በጣም successful። መጀመሪያ እንደነገርኳችሁ እንዴት ነው ከዛ ይሄን ያህል ድረስ እምወርደው ገብቷችኋል አይደለ ብዬ ያሰብኩት ማለት ነው። እና በበዓለ 50 literally ክርስቶስ ሲነሳ እኔ የሞትኩ ያህል የተሰማኝ ማለት ነው። እና አብሬው ነው መነሳት የነበረብኝ ወይስ እንደዚህ ነው መሆን ያለብኝ? Like ምንድን ነው የሆንኩት እስክል ድረስ ሁኔታ ውስጥ ገብቼ ነበር። እና እንደዚህ የሆናችሁ ሰዎች ትኖራላችሁ ብዬ አስባለሁኝ። እኔ እንደ ጻድቅ ሁሉ ነገር እንደሆነለት መጥቼ ደህና ደህና ነገር ስነግራችሁ ያንን ደህና ነገር እንደምኖር አይነት ሰው ሁሌ እንድታይ አልፈልግም። ምክንያቱም በዚህ ሁኔታ ውስጥ አሁን የምናገረውን ነገር ዳሪክ ትሆናለች ብላችሁ ላትጠብቁ ትችላላችሁ። ግን ደግሞ አሁን ላይ የመጣሁት ለዛም ነው። Like you guys are not alone። እናንተ struggle የምታደርጉበት ነገር እኔም ከኔም የሚበልጥ ከኔም የሚያንስ ሁሉም ሰው struggle ያደርገዋል። እና I feel like የተረዳሁት ነገር ከኔም ራሱ የሚበልጥ ሰው ፈተና ውስጥ ሊኖር እንደሚችል ነው ማለት ነው። እና ከኔ የባሰ አይነት ፈተና ውስጥ ሊሆን እንደሚችል ነው። እና like ሁላችንም ከውጭ ስንታይ የሆነ አይነት መንፈሳዊ ህይወት ስላለን በቃ perfectly እንሄዳለን ማለት አይደለም። ስለዚህ እናንተ ባላችሁበት ከኔም የበለጣችሁ ሰዎች ልትሆኑ ትችላላችሁ። በሚገጥማችሁ ፈተና ልክ ከኔም ያነሳችሁ ሰዎች ልትሆኑ ትችላላችሁ። በሚገጥማችሁ ፈተና ልክ ከኔም እኩል ያላችሁ ሰዎች ትሆናላችሁ። በሚገጥማችሁ ፈተና ልክ ተስፋ እንዳትቆርጡ። እናንተ እንደምታሳልፉት ሁሉም ሰዎች አልፏል። Not even እኛ ቅዱሳን እንኳን ያልፉታል ማለት ነው። እና ሁል ጊዜ በህይወቴ ትልልቅ ችግር ተፈጠረ ብዬ ሳስብ ሁሌ የማስበው የሰማዕታትን የቅዱሳንን ህይወት ነው። ስለ ክርስቶስ ብለው የተሰደዱትን፣ የሞቱትን፣ ሰማዕትነትን የተቀበሉትን፣ ብዙ ገድልን የተጋደሉትን ሰዎችን ነው ማስበው፣ ቅዱሳን ሰዎችን ነው ማስበው። እና ከእነሱ አንጻር የራሴን ችግር ሳመዛዝን ያንሳል። ካለኝ መንፈሳዊ አቅም ሊበዛ ሊችል ይችላል። ግን through this ነው ዳሪክ የምትጠነክር እያልኩኝ ለራሴ በመንገር ዛሬ እግዚአብሔር ያለሁበት ቦታ እንድደርስ ረድቶኛል ማለት ነው። እና consistently የማይፋታችሁ challenge ችግር ሊገጥማችሁ ይችላል። ብዙ ጊዜ ብዙ ሰዎች ከእግዚአብሔር ጋር ያለ ሰው እንዴት ችግር ይገጥመዋል? ከእግዚአብሔር ጋር ያለ ሰው ሰላም መሆን አይደለም እንዴ ያለበት? Like እንዴት ነው ከእግዚአብሔር ጋር ያለ ሰው successful አይደለም እንዴ መሆን ያለበት? ከእግዚአብሔር ጋር ያለ ሰው ሁሉ ነገር ሊስተካከልለት አይገባም እንዴ ብሎ ያስባል ማለት ነው። Which is totally wrong። ከእግዚአብሔር ጋር ያለ ሰው ነው ብዙ ችግር የሚፈጥረው የሚገጥመው። Literally በዚህ ምድር ላይ ምንም ነገር complain ሳታደርጉ እየኖራችሁ ከሆነ ያላችሁበትን መንገድ ቃኙ። Like ምን ላይ ነው walk እያደረግኩ ያለሁት ብላችሁ ጠይቁ ማለት ነው። እና ችግር ውስጥ ከሌላችሁ ሴጣን ችግር ውስጥ ባለመሆናችሁ ምክንያት እያታለለ በህይወታችሁ በመንፈሳዊ ህይወት ሳይስተካከል ሳይገራ እንድታልፉ ነው የሚፈልገው። እያጃጃለ ነገ ሊያሰቃያችሁ፣ ነገ ትልቅ challenge በህይወታችሁ ውስጥ ሊከት ሊያውም በዘላለማዊ ህይወታችሁ ውስጥ ማለት ነው። ግን ዛሬ ብዙ ችግር ሲፈጠር እኔ ከእግዚአብሔር ጋር ቆሜ ከሆነ that's literally ሴጣን እግዚአብሔር ላይ ተስፋ እንድቆርጥ የሚያመጣብኝ ፈተና ነው። ግን እኔ ዳሪክ ምን ማድረግ አለብኝ? እንደ ክርስቲያን ሁላችንም ማድረግ ምን አለብን ብለን ነው መጠየቅ ያለብን። እንደ ክርስቲያን ብዙ ታላላቅ ቅዱሳን ታሪክን እያሰብን በአቋማችን መጽናት አለብን። እነሱ የጸኑበትን ኃይል እግዚአብሔርን መለመን አለብን። እነርሱን በጸሎታችን ውስጥ እያካተትን እንዲማልዱልን መጠየቅ መቻል አለብን ብዬ አስባለሁ ማለት ነው። እና በብዙ መንገድ ራሳችሁን ልታጠነክሩ፣ በብዙ መንገድ ተስፋ ሳትቆርጡ መቆየት ትችላላችሁ። ይህንን ግን የምትችሉት ነገን ማደግን ተስፋ ካለ ነው። በተስፋ ካለ like በደረሰባችሁ ፈተናዎች ምክንያት ተስፋ ሳትቆርጡ ነገን አሁንም ማየት የምትችሉ ከሆነ ነው። እና እሱን ነገር እንዳታቆሙ ለማስታወስም ነው የምፈልገው ማለት ነው። ስለዚህ ከአሁኑ እንድትይዙልኝ የምፈልገው መጀመሪያ የተናገርኩት ነገር ምንድን ነው? በጾማችን ውስጥ እያንዳንዱን ነገር አስበንበት በማድረጋችን በጣም ትልቅ መንፈሳዊ እድገት ማግኘት እንደምንችልና ብዙ ነገር እግዚአብሔር further እንደሚያስተምረን አስቀድሞ ተምሬያለሁ በራሴ ህይወት። After that አንድ ነገር ተማርኩኝና right away እሰራዋለሁ ወይም ያንን ሰው እሆነዋለሁ ማለት አይደለም። ያንን ሰው ለመሆን በምንሞክርበት ሰዓት በጣም የማናስበው up and down ኦች ውስጥ እንገባለን ማለት ነው። እና በዚህም መጽናት እንዳለብን በጸሎት ፈጣሪ እንድንጠይቅ፣ እንዴት እንጽና ከተባለ እናንተ ካላችሁበት ችግር የሚበልጥ አለ ብላችሁ አስቡ። Trust me አለ። የእናንተ የሆነ አይነት ችግር ሊሆን ይችላል። Definitely ከእናንተ በላይ carry አድርጎ የሚኖር፣ እግዚአብሔርን ይዞ የሚኖር ያለፈም ሰው አለ። ስለዚህ እኔ ከዛ ሰው አላንስም። የያዝኩት ፈጣሪን ነው፣ የያዝኩት እግዚአብሔር አምላክ ነው፣ የያዝኩት ጌታችን መድኃኒታችን ኢየሱስ ክርስቶስን ነው ብላችሁ በአቋማችሁ መጽናት መቻል አለባችሁ። በፍጹም ለሴጣን እጃችሁ መስጠት የለባችሁም ማለት ነው። ከዛ በመቀጠል አሁን ይህንን ነገር clear ከሆነ በኋላ ከዛ በመቀጠል ተስፋ ባለመቁረጣችሁ ምክንያት ሁል ጊዜ እረፍት ከወሰዳችሁ በኋላ፣ ትንሽ የስንፍና ወቅት ካሳለፋችሁ በኋላ ሊሆን ይችላል። One thing what I did was like ብዙ ነገሮች በህይወቴ ከተፈጠሩ በኋላ፣ like ንስሐ መግባት ያለብኝ ነገሮች ከተፈጠሩ በኋላ ምናምን ነገር ከንስሐ አባቴ ጋር ተገናኘሁ። እንደዚህ እንደዚህ ነገር ተፈጥሯል፣ እንዲህ እንዲህ ነገር ሆኛለሁ፣ እንዲህ እንዲህ አይነት ነገር እየተሰማኝ ነው። ይሄ ነገር አልፎ እኔ ወደ እግዚአብሔር መመለስ እፈልጋለሁ፣ ወደ ቀድሞ ቦታዬ ብችል ከዛ በላይ ማደግ እፈልጋለሁ ብሎ ማማከር ባለንበት የመንፈሳዊ ልክ like እንዴት ነው level የለም፣ በዛ ልክ እነሱ እኛን ይመክሩናል፣ ቀኖና ይሰጡናል፣ ንስሐችንን ይቀበላሉ፣ ንስሐ ይሰጡናል። ከዛ እሱን ስንጨርስ ደግሞ እግዚአብሔር ቢፈቅድ ለከበረ ስጋ ደግሞ እንቀርባለን። Which is እግዚአብሔር አምላክ በእኛ ውስጥ እንዲኖር እኛም በእርሱ ውስጥ እንድንኖር ስጋችንን ነፍሳችንን አስቀድሰን በተቀደሰ መንገድ የቅድስና ህይወት እንድንኖር it's like እንደ fuel የለም ለሰውነታችን መወፈር፣ ለሰውነታችን ማማር፣ ለሰውነታችን ማደግ፣ ጤናችን ለመጠበቅ ስጋችን ምግብ እንደሚፈልገው ሁሉ ለነፍሳችን ማማር፣ ለነፍሳችን ማደግ፣ ለመንፈሳዊ ህይወታችን ጥንካሬ፣ ለመንፈሳዊ ህይወታችን like ይሄ ምንድን የሚባለው ወታደሮች የሚታሰሩት ነገር like መታጠቅ፣ ይሄ ትጥቅ የለም፣ እንደ ትጥቅ ስጋ ደግሞ ግድ ነውና ያ ትክክል ሴጣንን የሚዋጋልን ኃይላችን ነውና ለዚህ ደግሞ እንዲያበቃን እግዚአብሔርን አምላክ እየተጋን ከመንፈሳዊ አባቶቻችን ጋራ መቀጠል እንችላለን ማለት ነው። እና the next step that I took was that። ስለዚህ ሁላችሁም እንደዚህ አይነት ህይወት ውስጥ ካላችሁ ለራሳችሁ ጊዜ ስጡ፣ process አድርጉት ያለፈባችሁን ነገር በሙሉ፣ and then ሁሉንም ነገር መዝግባችሁ ራሳችሁ ከተረጋጋችሁ በኋላ ከዜሮ ለመጀመር መሞከር። ከ scratch ስንጀምር ማለት ነው። By the way, I used to think like There was a saying like "It's okay to start from the scratch" የሚባል፣ ግን አሁን ላይ realize ያደረግኩት ነገር የሚሆን there is no scratch። ያለፋችሁት ህይወት ካለ፣ ትላንትና ከፍታ ላይ ከነበራችሁ ና ዛሬ እታች ከነበራችሁ፣ you're not starting from scratch, but like you're starting from your experiences, because like ይህንን ስል scratch ማድረግ አንድ ሰው ምንም ነገር ሳያቅ ገና አንድ በአንድ እየተማረ ያልደረሰበት ቦታ ለመድረስ የሚሄደው መንገድ ነው starting from the scratch። ወጥቶ ላይ ግን መውደቅ from experience ነው፣ because ወደ ላይ ለመውጣት ያሳለፋችሁት ጉዞ ነበረ። ያንን ጉዞ ከ experience ኣችሁ አንጻር እንደገና ትጀምሩታላችሁ እንጂ ከዜሮ ምንም ነገር ሳታውቁት የነበረው experience deleted ሆኖ ትጀምራላችሁ ማለት አይደለም ማለት ነው። ስለዚህ እሱን በማሰብ ያ ነገር accelerate እንደሚሆን ላሳስባችሁ እፈልጋለሁ። የዛሬ ምናምን ጊዜ የነበራችሁበት ቦታ ለመድረስ የወሰደባችሁ ጊዜ let's say 2 አመት ከሆነ አሁን የምትጀምሩ መንገድ 6 ወር ሊሆን ይችላል፣ አንድ አመትም ሊሆን ይችላል። ብቻ definitely ግን ከ2 አመት ያንሳል። Because you're starting from your experiences, not from the scratch። ስለዚህ እሱን ነገር በማሰብ ራሳችሁን በፍጹም discourage እንዳታደርጉ። ሁሉም ነገር ቀላል ይሆናል፣ እንደ መጀመሪያው አይከብድም ማለት ነው። እናንተ ብቻ ድጋሚ ለመጀመር፣ ድጋሚ ለመነሳት፣ ድጋሚ የነበራችሁበት ቦታ ለመሆን በርትታችሁ፣ ጠንክራችሁ፣ በራሳችሁ ተማምናችሁ፣ በእግዚአብሔር አምናችሁ ተነሱ ማለት ነው። እና እሱን ያደረግኩት next thing like from zero, like ድጋሜ ከታች ግን ከ experience አንጻር ልነሳ፣ ልሂድ፣ I'm willing to start over፣ አለቀ። I can be better at once። ድጋሜ ከዚህ በኋላ ልወድቅ ደግሞ አንድ ቀን እችላለሁ። እና ይሄ የራሴ ህይወት experience ያስተማረኝ ዛሬም ካደግኩ በኋላ ደግሞ ላደግኩት እድገት የሚገባ ፈተና I know I expect that አሁንም ፈተኖች ይኖርብኛል፣ ወደፊትም ፈተና ይኖርብኛል ብዬ expect አደርጋለሁ። ያንን ፈተና either ከእግዚአብሔር ጋር አልፈዋለሁ፣ ከእግዚአብሔር ጋርም ሆኜ ልወድቀው እችላለሁ። ወደቅኩኝ ማለት ግን that's not the end of the world። I know ድጋሚ ዛሬ እንደተነሳሁት ነገም ደግሞ ብወድቅ እንደምነሳ ማለት ነው። እና ይህንንም ተስፋ ነው የሰነቅኩት። ስለዚህ ወደፊት ሴጣን ድጋሚ ሌላ ፈተና throw ሲያደርግብኝ አልፈራም። ሴጣን ራሴን question አላደርግም ወይም doubt አላደርግም፣ doubt እንዳደረግኩት ማለት ነው። ያለፍኩትን ነገር በሙሉ ስለማቅ አሁንም አሁን ምናልባት ካለፍኩት ደግሞ ድጋሚ ባነሰ መንገድ ቶሎ ያችን መንገድ አልፋትና ደግሞ ሌላ ላይ ይሆናለሁ ማለት ነው። እና ሌላም ፖድካስት ላይ የሆነ ነገር የሰማሁት ነገር ምንድን ነው? On every level there is another devil የሚባል ነገር አለ። ስለዚህ አንድ level ከፍ ባላችሁ በኋላ ሁለተኛ level ላይ ከመድረሳችሁ በፊት እዛው ነገር ላይ stuck እንድታደርጉ የሚጠብቃችሁ devil አለ። ሁለተኛ ላይ ስትደርሱ ሁለተኛው level ላይ የሚጠብቃችሁ devil አለ። ሶስተኛ ላይ እንዳትወጡ ማለት ነው። የእናንተን እድገት የማይፈልግ ሴጣን ሁሌ ይከተላችኋል። ግን አስቡ፣ የሚከተላችሁ ሴጣን ጋር ያለው ሰራዊት እኛ ጋር ካለው ሰራዊት በጣም ያነሰ ነው። ከኛ ጋር ያሉት በጣም የላቁ ናቸው ማለት ነው። አንድ ከቅዱሳን ታሪክ ውስጥ የአባታችን የቅዱስ ሙሴ ጸሊም story ልንገራችሁ። በጣም ከነበረበት ህይወት ወጥቶ ወደ ቅድስና ህይወቱ ከገባ በኋላ፣ ወደ ምንኩስና ህይወቱ ከገባ በኋላ ፈተና በጣም በዛበት። ያለፈው ህይወቱ እየመጣበት ሊሆን ይችላል ምናምን ነገር። እና ንስሐ አባቱን ሲያማክር በግራው አሳየው የሚፈታተኑ ሴጣን ወይም የ past ህይወቱ ነው፣ በቃ እየተፈታተነ ያለው ነገር ምናምን ምናምን ነገር ነው የሚመጣበት። በቀኝ በኩል አሳዩ፣ ብዙ ቅዱሳን እግዚአብሔርን አምላክ እያመሰገኑ ተመለከተ ማለት ነው። እና ከሁለቱ የቱ ይልቃል አለ። በቀኝ ያሉት ከኛ ጋር በቀኝ ያሉት ናቸው እንጂ ያ አይደለም። ስለዚህ ከአንተ ጋር ያሉትን እያሰብክ ኃይልህን አጠንክር አሉት ማለት ነው ንስሐ አባቱ። እና ትልቅ ነገር ነው ይሄ። ሁልጊዜ አስቡ፣ ከኛ ጋር ያለው መልአክ፣ ከኛ ጋር ያለው እግዚአብሔር፣ ከኛ ጋር ያለው ኃይል ኃያል ነው ከሚፈታተነን በላይ ማለት ነው። ስለዚህ ለችግራችሁ ለእግዚአብሔር ችግራችሁ ትልቅ እንደሆነ አትንገሩት። ለችግራችሁ እግዚአብሔር ምን አይነት ትልቅ ሰው እንደሆነ፣ ትልቅ አምላክ እንደሆነ ንገሩት። Period። በቃ እግዚአብሔር ምን አይነት ኃያል ቅዱስ ገናና እንደሆነ ንገሩት። ለችግራችሁ ችግር ሲመጣ በህይወታችሁ "I got this because I'm not doing this, God is actually doing this" ብላችሁ ማሰብ መቻል ስላለባችሁ ማለት ነው። እና ይሄንን ነገር በማሰብ በቃ ወደዚህ አይነት አስተሳሰብ ውስጥ ለመግባት በደህና ጊዜ ችግር በህይወቴ ሳይኖር አእምሮዬ በተረጋጋበት ጊዜ ያነበብኳቸው መጽሐፍቶችን ነው ራሴን እያስታወስኩኝ፣ እስከ ዛሬ ስጸልያቸው የነበሩትን ጸሎቶች ነው ራሴን እያስታወስኩኝ፣ ዳሪ ለጥንካሬ እኮ ጸልየሻል፣ where is your strength now? Like እግዚአብሔር ነው ጥንካሬሽ፣ እግዚአብሔር ላይ ታመኚ እንጂ የምን ደካማ ነኝ ብሎ ማሰብ ነው። ለ wisdom ጠይቅሻል፣ where is your wisdom? የተፈጠረውን problem solve ለማድረግ አስቢ እንጂ በተፈጠረው problem ምክንያት ተስፋ ቆርጠሽ ወደ ኋላ አትውደቂ እያልኩኝ ለራሴ እየነገርኩኝ ያው ያለሁበት ቦታ እያለሁ ነው ያለሁት ማለት ነው። እና ከዚህም በላይ ደግሞ better እሆናለሁ። ስለዚህ ለራሴ ድጋሜ ስትራቴጂ አወጣሁኝ። መወሰን ያለብኝ ነገር ላይ ወሰንኩኝ።
Give up ማድረግ የነበረብኝ ነገር ላይ give up አደረግኩኝ። Like cut off አድርጌ ከህይወቴ ማስወጣት ያለብኝ ነገር ላይም ሊሆን ይችላል። የተለያዩ ነገሮች ላይ ከውሳኔ አንጻር ማድረግ ያለብኝን ነገር በሙሉ አደረግኩኝ። ጥሩም ነገር መጨመር ያለብኝ ነገር ከሆነ ደግሞ ማድረግ ጀመርኩኝ ማለት ነው። እና with that እግዚአብሔር የተመሰገነ ይሁን። ዛሬ ህይወቴ በጣም የተስተካከለ፣ እያማረ፣ በጣም ደስተኛ እየሆንኩኝ መጣሁ ማለት ነው። እና when I say this, there was a time በቃ literally ደስታ እንኳን ያጣሁበት፣ like ጠዋት ስነሳ I wish I just slept, like አንዳንዴ በቃ ተኝቼ ብቀር እላለሁ። ገብቷችኋል አይደል? Like ይሄ መሞት ትፈልጊያለሽ እንዳትለኝ በሰዓቱ like no, like I'm not giving up እላለሁ። ለራሴ ትልቅ dilemma ውስጥ ነበር፣ ግራ ነበር የገባኝ። Like I don't know what was happening, like literally ማለት ነው። በጣም ነበረ በቃ ድብልቅልቅ ወጥቶ የነበረው ማለት ነው የነበርኩበት ህይወት። እና like አስቤ ከነበረው ህይወት አንጻር ያለሁበት ህይወት ሲጋጭ just doesn't make sense idea ውስጥ ነበርኩ። እና ጠዋት ስነሳ ራሱ ደብሮኝ like ከአልጋ ላይ እንዴት እንደምነሳ፣ ለጸሎት ስቆም እንዴት ራሴን ገፍቼ እንደምቆም like ግድ ስለሆነብኝ በሚል አስተሳሰብ እዚህ ድረስ ወርጄ ነበረ። እና like what's going on, what is going on? Like ሁሌም ማለቅስባቸው night ኦች ነበሩ ፈጣሪን የምለምንበት፣ like what is happening? Like I don't want this, I don't wanna be like this. እግዚአብሔር አንተ ታውቃለህ፣ እኔ የምፈልገው ይሄን ነው፣ ይሄ እኔ የምፈልገው እንደዚህ አይነት ልጅ መሆን ነው። Like በጣም ብዙ ንትርክ ነበረ ከፈጣሪ ጋር የነበርኩበት ሁኔታ ማለት ነው። እና እንደ አባት ነበረ የምጠይቀው፣ I don't want this, take this away from me, በቃ give me the strength that I needed እያልኩኝ በጣም ነበረ የምጮኸው። እና it was a tough time. I'm just saying that, like I should just say that it was just a tough time. አሁን ላይ I'm so happy, my happiness is back. It's like በቃ እግዚአብሔር እንደሆነ፣ at the end of the day እግዚአብሔር እንደሆነ፣ በአለም ላይ ምንም ነገር ላይ rely ማድረግ እንደማንችል ነው የገባኝ ማለት ነው። እና ያስከፉኝ ነገሮች፣ ህይወቴን up and down ግልብጥብጡን ያወጡብኝ ነገሮች፣ ሴጣን በዛ ሁሉ ነገር እንዲፈታተን ያደረገኝ ነገር ስሞት ትቼው እንደሚሄድ ሲገባኝ፣ ስሞት actually eternally ዛሬም አብሮኝ ያለ፣ ነገም የሚኖር፣ ለዘላለም የሚኖር ማን እንደሆነ ሳስታውስ just my happiness gets back. And after my confession ድጋሜ እግዚአብሔር በቸርነቱ ረድቶኝ ከተቀበልኩ በኋላ በቃ ህይወቴ እየተስተካከለ መጣ ማለት ነው። እና this whole thing የሆነበት ምክንያት ግን is because I never gave up ነው። በቃ I never gave up. There was a time በዚህ ምክንያት social media የዘጋሁበት and then ስመለስ post ያደረግኩት ነገር ነበር። ሲጀመር social media ከመዝጋቴ በፊት ወይም ደግሞ ኢንስታግራም እና ቲክታኬን deactivate ከማድረጌ በፊት ኢንስታግራም ላይ በ story የ30 ቀን gratitude challenge ጀምሬ ነበር። And every single day was not easy for me. በጣም በሚገርማችሁ ሁኔታ ከእናንተ ጋር እግዚአብሔርን ማመስገን በምንለማመድበት ሰዓት እግዚአብሔርን እንዳላመሰግን፣ እንዳማርር በእያንዳንዱ ቀናቶች የሚፈጠሩ ነገሮች ነበሩ። And through all that ማመስገን like እንዴ, why is this whole thing happening? Like God, what's wrong with everything? Like speechless ነው የምሆነው አንዳንዴ፣ ይቅርታ አድርጉልኝ። አሁን ራሱ just emotional እየሆንኩ ነው፣ ወደ ኋላ እየተመለስኩ የነበርኩበት ቦታ ላይ እየሆንኩኝ ነው እያወራ ያለሁት። እና feels like አጠገቤ ሆናችሁ ማናግራችሁ ብቻ። Like there was a time እግዚአብሔርን ማመስገን ከእናንተ ጋር እንትን ያልኩበት and then after that እየተፈጠሩ የነበሩት ነገሮች are more like complain እንዳደርግ፣ like እንዳማርር ነበር። እና ምንድን ነው ይሄ ሁሉ ነገር እየተፈጠረ ያለው ምናምን ነገር እያልኩኝ ስዘጋው ምናልባት ለሴጣን ተሸንፌለት ሊሆን ይችላል። በሰዓቱ ግን I was 25ኛው ቀን ላይ ባልሳሳት አልቻልኩም። በቃ ከዛ በኋላ አልቻልኩም። I'm like, no, I can't do this anymore ነው ያልኩት። I'm like ዘጋሁት፣ ገባሁኝ ቤቴ፣ ምንም ማንንም አላልኳችሁም። Deactivate, deactivate፣ አጠፋው፣ ተኛው። That was what happened ያኔ ስዘጋውና ስጠፋ ማለት ነው። እና ስመለስ there was a story that I shared፣ አሁን እዚህ screen ላይ አስቀምጥላችኋለሁኝ። ስመለስ የጻፍኩት ነገር ነበረ። So I meant that, like literally ከልቤ ነው የጻፍኩት እያንዳንዱን ነገር። እና እግዚአብሔር ይመስገን ዞሮ ዞሮ እንኳን ወጣሁኝ፣ እንኳን take time off ወሰድኩኝ፣ እንኳን ለራሴ ራሴን ለማዳመጥ ሞከርኩኝ፣ እንኳን እግዚአብሔር ወዳለሁበት ቦታ እንድመልስ ማድረግ የነበረብኝን ነገር አደረግኩኝ። So በዛሬው ቪዲዮ እንድትማሩልኝ የምፈልገው ነገር በፍጹም በህይወታችሁ ተስፋ እንዳትቆርጡ ነው። መቼም ቢሆን በራሳችሁ አይደለም፣ like በእግዚአብሔር ተስፋ እንዳትቆርጡ። ሴጣን ተስፋ ቆርጧችሁ እንዳላችሁ እግሩ ስር እንድትወድቁ ነው የሚፈልገው። መቆማችሁ መራመዳችሁ በፍጹም በፍጹም አያስደስተውም። ሌላ story ካነበብኩት መጽሐፍ ትዝ ያለኝ ምንድነው? I feel like The Practical Christianity According to the Desert Father። ይሄ መጽሐፍ it's been my favorite እስካሁን። ይሄ መጽሐፍ እንትን የሚል አላገኘሁም እና ይሄ መጽሐፍ ካነበብኩኝ በኋላ literally በጣም ብዙ ነገር የተለወጠው። And ከዚህ መጽሐፍ ውስጥ የተማርኩት አንድ story Saint Anthony የሚባል አባታችን ፈተና ባል like እንዴት ነው፣ ፈተና በማይደርስበት ሰዓት፣ ስማቸውን አልተሳሳትኩም ብዬ ተስፋ አድርጋለሁ። ፈተና በማይደርስባቸው ሰዓት like አምላኬ ምን በድዬ ነው እንደዚህ የተውከኝ ብለው ነው ያለቀሱት ማለት ነው። እና wow ነው ያልኩት። ፈተና ሲበዛ it's because you are on the right path. Literally challenge ሲበዛ it's all because you are in the right path። አለቀ። And you gotta stick with that። እሱን የታዘብኩት። ፈተና የለም ማለት፣ ፈተና ምንም ነገር ሳይኖርባችሁ ትልልቅ ቦታ ደረሳችሁ ማለት ደግሞ I guarantee you በቃ ተሳስታችኋል። እውነት I promise you, you're walking through the wrong path, freaking the wrong path, like ከእግዚአብሔር የሚለያችሁ ማለት ነው። So just ቃኙ ራሳችሁን። የሚደርስባችሁ ፈተና ከምን ልክ እንደሆነ፣ ከራሳችሁ careless ነት ነው ወይስ እናንተ በጣም ጠንክራችሁ የሰራችሁ the best version of yourself ለመሆን ማድረግ ያለባችሁ ነገር ለማድረግ በጣም እየሞከራችሁ ነው ወይ ያ ነገር የሚመጣው? And then የያዛችሁትን ኃይል አስቡ፣ which is God። በቃ እሱን እመኑት ማለት ነው። እና በዛሬ ቪዲዮ I feel like more ተናግሬያለሁ። My point, like my turning point መች እንደነበረ፣ እንዴት እንደነበረ፣ after my turning point ያሳለፍኳቸው struggles and then የተጠቀምኳቸው strategies ለመመለስ ወደ ራሴ፣ ያሳለፍኩትን ነገር በቻልኩት መጠን በዚህ ሰዓት ለማካፈል ሞክሬያለሁኝ። አሁንም I'm still working on myself። እግዚአብሔር ይመስገን ነገሮች እየተስተካከሉ ነው። One thing at a time እያደረግኩኝ ነው። ነገሮችን ለማስተካከል ደግሞ በቃ ጠንክሬ እየሰራሁኝ ነው። ስለዚህ ልክ እንደ እኔ ተመሳሳይ ሁኔታ ውስጥ ያላችሁ ሰዎች ካላችሁ በመጀመሪያ you're not alone። እግዚአብሔር ላይ መቼም ቢሆን ተስፋ እንዳትቆርጡ። እኔ ያለፍኩትን path like ያየሁት ነገር የለም። ካነበብኩት መጽሐፍ ነው ለማሰብ የሞከርኩት ምናምን ነገር። እኔ በባህሪ ችግር ውስጥ ስገባ ደግሞ like ብዙ ጊዜ የሰውን ህይወትም አልመለከትም። Like I don't know why, I just I don't know በቃ አይ ኬናት ሲ ኤኒቲንግ እና በራሴ ላይ ብቻ ነው እንትን መሆኑ። But like አሁን ይህን ቪዲዮ ከፍቶ የሚመለከት ሰው ያለበትን ሁኔታ አላውቅም እና if you are actually seeking for help, this video might be for you. Like literally በስነ ስርዓት ከልባችሁ ከወሰዳችሁት እኔ ያሳለፍኩትን ነገር necessarily እናንተ ማለፍ አለባችሁ ብዬ አላስብም እና በዛ ልክ ይረዳችኋል ብዬ ተስፋ አድርጋለሁኝ። So yeah, በዛሬው ቪዲዮ እንግዲህ ያመጣሁላችሁ topic is about this and I hope you enjoyed it and ብዙ ነገር እንደተማራችሁ because I don't know, I don't know፣ እኔ ራሱ አሁን ደግሜ ለእናንተ ሳወራላችሁ ብዙ ነገር ነው realize ያደረግኩት። እና yeah, comment ላይ ሀሳባችሁን አስተያየታችሁን አሳውቁኝ። እንደተለመደው መስተካከል ያለበት ነገር ካለ ንገሩኝ። And ለዚህ ቻናል አዲስ ከሆናችሁ፣ ሌሎች ቪዲዮችንም ተመልክታችሁ ከወደዳችሁ subscribe በማድረግ ይቀላቀሉን። በቀጣይ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ከሁላችን ጋር ይሁን። ሰላም ሆኑልኝ። በጣም ነው የምወዳችሁ። ሰላም፣ እግዚአብሔር አይለየን።